ብስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እሺ፣ ይህ የ21ኛው ደርሳችን ነው። የናሕወል ዋዲሕ ትምህርታችን ነው። 21ኛው ደርስ ነው። እሺ፣ ርዕሱ ምንድን ነው የሚለው? አንዋዑል ኢዕራቢ፣ አንዋዑል ኢዕራቢ፣ የኢዕራብ አይነቶች፣ የኢዕራብ አይነቶች። እሺ፣ ምንድን ነው? አንዋዕ ማለት አይነት ማለት ነው። አንዋዕ አይነት ማለት ነው። ኢዕራብ ደግሞ እሱን ነው የምናየው አሁን። ለጊዜው ምን ብለን እንወስደዋለን? ኢዕራብ ማለት ባለፈውም የተወሰነ አይተናል፣ ስለ ኢዕራብ አይተናል። ግን እንደ አዲስ እናውራ ብዬ ነው። ኢዕራብ ማለት የአንድ ቃል የመጨረሻው ፊደል ሲቀያየር ኢዕራብ ይባላል። ለምሳሌ ሙሐመድ የሚለው ከዚህ በፊት አይተናል። ሙሐመድ የሚለውን ጃአ ሙሐመዱን፣ ረአይቱ ሙሐመደን፣ መረርቱ ቢሙሐመዲን የሚለው አሁን ለምሳሌ ዳሉ መጨረሻ ላይ ይቀያየራል። ሙሐመዱን ضመተይን ነበር። ከዛ ሙሐመድን ፈትሐተይን ሆነ፣ ከዛ ከስረተይን ሆነ ሙሐመዲን። ይሄ የመጨረሻ የአንድ ቃል የመጨረሻ የቃሉ የመጨረሻ ፊደል መቀያየሩ ምን ይባላል? ኢዕራብ ይባላል ማለት ነው። ስለዚህ አንዋዑል ኢዕራብ ማለት ምንድን ነው? ሲቀያየር ብዙ አይነት መቀያየር አለ። ስለዚህ እነሱ እነማን ናቸው የሚለውን እናያለን ማለት ነው። ኢንሻአላህ ቪዲዮ የምታዩ ምጽፈውና በቀይ ማመላክተውን ታያላችሁ። ድምፅ የምታዳምጡ ከሆነ ኪታቡን ትከታተላላችሁ። እሺ፣ ስለዚህ ምንድን ነው የምንቀራው እዚህ ጋር? ርዕሱን አንዋዑል ኢዕራብ፣ የኢዕራብ አይነቶች፣ ይህንን ነው የምንቀራው። ኢዕራብ ምንድን ነው ብለናል? አንድ ቃል መጨረሻ ፊደሉ ሲቀያየር። ስለዚህ አንዋዑል ኢዕራብ ማለት ነው አንድ ቃል መጨረሻው የቃሉ መጨረሻ ፊደል ሲቀያየር የተለያየ አይነት መቀያየር አለ። እነዛ የመቀያየር አይነቶች እናያለን። እሺ፣ አልአምሲላ ምሳሌ ይላል። አምሲላ ምሳሌ ይላል። ርዕሱ እናያለን። ከዛ እንደተለመደው ምሳሌ እናያለን። ከምሳሌው ቀጥለን ደግሞ ወደ ምን እንገባለን? ወደ ምሳሌውን ወደ ማብራራት እንገባለን ማለት ነው። እሺ፣ አልአምሲላ ምሳሌ አንደኛው አጣኢሩ የሑሙ ይላል። አጣኢሩ የሑሙ፣ አጣኢሩ ወፉ እኮ የሑሙ ማለት የዱሩ ማለት ነው፣ እየተሽከረከረ ነው ለማለት ነው። አጣኢሩ የሑሙ አይ የዱሩ። አረፍተ ነገሮችን እዩዋቸው። ሁለተኛው ምሳሌ አልማኡ ውሃው እኮ ዓዝቡን፣ ዓዝብ ማለት ሳኢግ ማለት ስትጠጣው ደስ የሚል የሚጣፍጥ ማለት ነው። ሶስተኛው አልሒሷኑ ጃሚሑን ይላል። አልሒሷኑ ፈረሱ ጃሚሑን፣ ጃሚሕ ማለት ሳኢር ወይ ደግሞ ሙንደፊዕ ማለት አብዮተኛ ማለት ነው፣ የሚሮጥ ጉልበት ያለው ማለት ነው። እሺ፣ አንደኛው እዛው እያለ ማለት ነው። አሁን ሶስት ምሳሌ አይተናል። እዛው አንድ ሌሎች ሶስት ምሳሌዎች እናያለን። አንደኛው ምን ይላል? ዩቂዱ ዓልዩን ልሚስባሐ፣ ዩቂዱ እያቀጣጠለ ነው፣ ዓልዩን ዓልይ አልሚስባሐ መብራቱን። ሁለተኛው ተዝሐፉ ልጁኑዱ፣ ተዝሐፉ ያው እየዘመተች ነው እየሄዱ ነው ለማለት ነው። አልጁኑዱ ሰራዊቶቹ። ሶስተኛው ቱሪቁ አልአሽጃሩ፣ ቱሪቁ እያብረቀረቀች ነው እየተቀጣጠለች ነው፣ አልአሽጃሩ ዛፎቹ። እሺ፣ አሁን እነዚህ ምሳሌዎች አይተናል። አሁን ቀጣይ ደግሞ እነዚሁኑ ምሳሌዎች ራሳቸው ተቀያይሮ እናያቸዋለን። እሺ፣ አሁን ያየናቸውን ምሳሌዎች እዩዋቸው። መጨረሻቸው ላይ ምንድን ነው እንድታስተውሉ የተፈለገው? አጣኢሩ የሑሙ፣ አጣኢሩ የሚለው ደማ ነው። የሑሙ የሚለው መጨረሻው ምንድን ነው? ደማ ነው። አልማኡ ዓዝቡን፣ አልማኡ መጨረሻው ምንድን ነው? በደማ ነው ያለው። ዓዝቡን በደማ ነው። አልሒሷኑ ጃሚሑን፣ አልሒሷኑ የሚለው በደማ ነው። ጃሚሑን የሚለውም እንደዛው። እሺ፣ ቀጣይ ደግሞ ሶስቱ ምሳሌዎች ብናይ ዩቂዱ ደማ ነው። ሁለተኛ ቀጣዩ ደግሞ ተዝሓፉ በደማ ነው። ቱሪቁ በደማ ነው። እነዚህን እዩ። ከዛ ቀጣይ ደግሞ እነዚሁን ምሳሌዎች ራሳቸው ደግመን እያቸው አረፍተ ነገራቸው ቀየር ብሎ ማለት ነው። እሺ፣ ምን ይላል? አራተኛ ይልና ረአይቱ፣ ያው ቀዩን ተከተሉ ቪዲዮ የምታዩ ልጆች፣ ረአይቱ አየሁኝ፣ አጣኢረ ወፍን፣ የሑሙ አየዱሩ ወፉን እየዞረ አየሁት አለ። አረፍተ ነገራውን ተቀየረ። የቅድሙ እንደነበረ አጣኢሩ የሑሙ ማለት ወፉ እየዞረ ነው ነው በቃ። አሁንስ ምንድን ነው የሚለው? ረአይቱ ጣኢረ የሑሙ ማለት ወፉ እየዞረ አየሁትኝ። እሺ፣ አምስተኛው ምሳሌ ምን ይላል? ሸሪበቱ፣ ሸሪብቱ፣ ያው ስህተት ነው የኪታቡ፣ የእናንተ እንደዚሁ ከሆነ አስተካክሉት። እሺ፣ ሸሪብቱ ሸሪብቱ ነው መሆን ያለበት። እሺ፣ ባዋ ሱኩን መሆን አለባት። እሺ፣ ሸሪብቱ ጠጣሁኝ፣ አልማአ ውሃን፣ ዓዝበን ዓዝብ ሆኖ እያለ ጠጣሁት ማለት ደስ የሚል ውሃ ሆኖ ጉሮሮ ላይ የሚወርድ ውሃ ሆኖ ጠጣሁት ማለት ነው። አሁንም ተቀይሯል። እሺ፣ ስድስተኛው ذلل الفارس الحصان፣ ذلل الفارس الحصان። ذلل ማለት አመቸው፣ አዋረደው ማለት ብቻ አመፀኛ የሆነው እምቢ የሚለውን ፈረስ እንዲጋለብ አደረገው ማለት ነው። እሺ፣ الفارس ፈረሰኛው፣ الحصان ፈረሱን። እሺ፣ አራተኛ እነዛ ሶስት ምሳሌዎች ቀይረን አየን። የተቀሩትን ደግሞ ሌሎቹን ሶስት ምሳሌዎች ተቀይረን ልናያቸው ነው። ምክንያቱም ስድስት አይደል ያየነው። አራተኛ لن يوقد علي المصباح፣ لن يوقد አይለኩሰውም ወይ አያቀጣጥለውም። علي ዓሊይ المصباح መብራቱን። አምስተኛ لن تزحف الجنود ሰራዊቱ አይሄድም። እሺ፣ ስድስተኛ لن تورق አትቀጣጠልም الأشجار ዛፎቹ። አሁን እዚህ ጋር የምታዩት ደግሞ ምንድን ነው? አሁን ያየናቸው ምሳሌዎች ላይ እዩ። رأيت الطائر አያችሁ፣ الطائر الطائر ነበር አይደለ? ቅድም አረፍተ ነገር ላይ شربت الماء الماء عذب ነበረ። አሁን ግን شربت الماء عذبا፣ عذبا ቢለውም በፈትሐ ሆነ። ذلل الفارس الحصان الحصان አልነበረ፣ አሁን الحصان ሆነ፣ ተቀየረ። የተቀየሩት ለምንድን ነው? አረፍተ ነገር አገባባቸው የአረፍተ ነገር ውስጥ ያላቸው ቦታ ሲቀያየር የእነሱም ሐረካቸው መጨረሻ ላይ ያለው ተቀያየረ። ማለትም ንግግራችን ውስጥ አንድን ቃል የምታስገቡበት ቦታ ሲቀያየር የቃሉ የመጨረሻው ሁኔታ ይቀያየራል ማለት ነው። እሺ፣ የተቀሩትን ሶስት ስናያቸው لن يوقد يوقد አልነበረ፣ لن يوقد በፈትሐ ሆነ። لن تزحف تزحف ነበረ፣ لن تزحف። ስድስተኛው لن تورق تورق ነበረ፣ لن تورق ሆነ በፈትሐ ማለት ነው። እሺ፣ እነዚሁን ምሳሌዎች ደግሞ አሁንም ተቀይሮ እናያቸው፣ ሌላ ጊዜ ሲቀይሩ እናያቸው። እሺ፣ ሰባተኛ ይላል ምሳሌ نظرت إلى الطائر يحوم፣ نظرت إلى الطائر يحوم፣ نظرت ተመለከትኩኝ፣ إلى الطائر ወደ ወፉ፣ يحوم ሲሽከረከር ተመለከትኩት ይላል። ስምንተኛው يعيش السمك في الماء፣ يعيش ይኖራል፣ السمك አሳው፣ في الماء ውሃ ላይ። ያው ትርጉም ለጊዜው እያየን ነው። ከዚህ በኋላ ግን ትርጉሙን ራሳችሁ እያዳበራችሁ ነው። ምክንያቱም ትርጉሙ ላይ ሳይሆን ማተኮር ያለብን ከዚህ በኋላ ወደ አረብኛ ቋንቋ ትምህርት ስለሆነ ትርጉሙን ራሳችሁ ይበልጥ እያያችሁ ነው እና አንዳንዱን እዘለዋለሁ። ከዚህ በኋላ ራሳችሁ እንትን በሉት እዩት። ትርጉሙ ቃል ካልገባችሁ የአረብኛ ቃሙሶችን እያያችሁ እዩት። የስልክ የምትጠቀሙ ልጆች ወይ ታብሌት የምትጠቀሙ፣ ኮምፒውተር የምትጠቀሙ የተለያዩ አፕሊኬሽኖች አሉ። እነሱን እየተጠቀማችሁ ትርጉሙን ማየት ትችላላችሁ። ስለዚህ ራሳችሁ ወደ ራሳችሁ አደርገዋለሁ ብዙውን ከዚህ በኋላ ትርጉሙን ማለት ነው። እኛ ይበልጥ ወደ እንትኑ እና እንትን እንላለን ወደ አረብኛ ትምህርቱ። እሺ፣ ዘጠነኛው ምን ይላል? نزل ወረደ፣ الفارس ፈረሰኛው፣ عن الحصان ከፈረሱ። እሺ፣ ሰባት ሶስቱን አረፍተ ነገር ደግሞ ሰባተኛና لم يوقد علي المصباح፣ ዓሊይ ሚስባሑን አላቀጣጠለውም። ስምንተኛ لم يزحف جندي፣ لم يزحف አልሄዱም፣ جندي አንድም ሰራዊት ቢሆን። ዘጠነኛው لم تورق شجرة አንድም ዛፍ አልተቀጣጠለችም አለ። ያሁን ደግሞ እዩትኝ። ያሁኑ ምንድነው የምታዩት? نظرت إلى الطائر الطائر የነበረው ቅድም الطائر ሲሆን አይተነው ነበር። አሁን ደግሞ ምን ሆነ? نظرت إلى الطائر በከስራ መጣ። يعيش السمك في الماء الماء ነበር፣ ከዛ الماء ሲሆን አየነው። አሁን ደግሞ في الماء በከስራ الماء ሆኖ መጣ። نزل الفارس عن الحصان الحصان ነበር الحصان ሆነ። አሁን ደግሞ ምን ሆነ? الحصان ሆነ በከስራ ማለት ነው። እሺ፣ የተቀሩትን ሶስቱን ስናይ ደግሞ لم يوقد በስኩን መጣ። لم يوقد يوقد ነበር፣ ከዛ يوقد ሆነ፣ ከዛ يوقد ሆነ። ቀጣዩ ምሳሌ ላይ لم يزحف ነው ያለው በስኩን፣ لم تورق በስኩን ሆነ ማለት ነው። እሺ፣ አሁን ካየነው አረፍተ ነገሮች ካስተዋላችሁ ስም የሆነው ከምን ከምን ተቀያየረ? ዶማ የነበረው ወደ ምን ተቀየረ? ወደ ፈትሐ። ከዛስ ከዛ ወደ ምን ተቀየረ? ወደ ከስራ ተቀየረ። ሶስት አይነት መቀያየር አየን። ከምን ዶማ ነበር፣ ከዛ ፈትሐ፣ ከዛ ከስራ። ትዝ የሚላችሁ ከሆነ ዶማው ምን ብለን ነው ስም የሰጠነው? ረፍዕ ብለነዋል አይደለም? እሺ፣ ፈትሐው ምን ብለን ነበረ? ነስብ ብለነው ነበረ። ከስራው ምን ብለነዋል? ኸፍድ ብለነዋል። ሶስት። ፊዕሉን ደግሞ ካያችሁ ዶማ ነበር፣ ከዛ ምን ሆነ?
ከዛ ፈትሐ ሆነ፣ ከዛ ሱኩን የሆነው። ዶማ ምንድን ብለነዋል? ያው ረፍዕ ነው። ፈትሐው የምንበለው ምንድን ነበር የተባለው? ከዚህ በፊት ነስብ ነበር የተባለው። ሱኩኑስ ምንድን ነበር የተባለው? ጀዝም ነበር የተባለው። እሺ፣ ይሄ ከዚህ በፊት ያው ስሙን ስለተማርነው ነው። አሁን ከዚህ ውስጥ ስንት አይነት አየን ማለት ነው? መቀያየር ዶማውን ረፍዕ ብለነዋል፣ ፈትሐውን ነስብ ብለነዋል፣ ከስራውን ኸፍድ ብለነዋል። ሱኩን ደግሞ ምን አልነው? ጀዝም አልነው። በአጠቃላይ ስንት አይነት አለ ማለት ነው? አራት አይነት አየን መቀያየር ማለት ነው። ገብቶቻል አይደለ? ያው ስምና ፊዕል ላይ የጋራም አለ የሚለያይም አለ ማለት ነው። ስታዩ ሲቀያየር አጣኢሩ የሚለው ስም ነው። አልማኡም ስም ነው። አልሒሷኑም ስም ነው። እነዚህ ሶስቱ ሲቀያየሩ ያያችኋቸው ዶማ ነበሩ፣ ከዛ ፈትሐ፣ ከዛ ከስራ ሆኑ። እሺ፣ ቀጣዮቹ ደግሞ ምሳሌዎች ዩቂዱ የሚላለ፣ ተዝሐፉ የሚላለ፣ ቱሪቁ የሚላለ። እነዚህ ደግሞ ምንድን ናቸው? ፊዕሎች ናቸው። እነዚህ ደግሞ ከምን ከምን ሲቀያየሩ አይተናል። ዶማ ነበሩ፣ ከዛ ፈትሐ ይሆናሉ፣ ከዛ ሱኩን ይሆናሉ ማለት ነው። እሺ፣ አልባሕቱ ይላል። አሁን ባሕቱ ብሎ የሚያወራው የትኛውን ነው? አሁን እስካሁን ያስረዳኋችሁን እሱ ሊያወራው ነው ማለት ነው። ኢንሻአላህ ቶሎ ብለን ነው የምናየው፣ ምክንያቱም ያየነው ነው። እሺ፣ አጣኢሩ ይላል። ወልማኡ ያው ቪዲዮ የምታዩ እንደተለመደው ቀዩን ተመለከቱ። ወልሒሷኑ የሚሉት ፊ አምሲለቲ ምሳሌ ላይ አልቅስም አልአወል የመጀመሪያዎቹ ላይ ኩሉሃ አስማኡን ስሞች ናቸው። ወሂየ እሷ እኮ ፊ ልአምሲለቲ ሰላሰቲ የመጀመሪያዎቹ አልኡላ የመጀመሪያዎቹ ሶስት ምሳሌዎች ላይ ሚንሁም መርፉዐቱን ረፍዕ ላይ ነው ያሉት። ለምን? ዶማ ላይ ስለሆኑ ብለን አይደለ? ሊአነሃ ምክንያቱም ሙብተዳአቱ ሙብተዳእ ስለሆኑ። ሙብተዳና ኸበርም ቀርተናል። ሙብተዳ ሁሌ ምን ይሆናል ብለናል ከዚህ በፊት በነበረው ደርሶቻችን ላይ ከረሳችሁት ከልሱት። ሙብተዳዎች ሁሌ ምንድን ናቸው? ረፍዕ ናቸው። የረፍዕ ምልክት ደግሞ ማን ነው ያልነው? ዶማ። ወለዚ የዱሉ ያ የሚያመላክተው ዓላ ረፊዓሃ መርፉዕ መሆኗን ደግሞ የሚያመላክታት ምንድን ነው? ውጁዱ ዶመቲ ዶማ መኖሩ ነው። ፊ አኺሪ መጨረሻ ኩል ሚንሃ መጨረሻቸው ላይ ዶማ መኖሩ። አሁን ከዚህ በፊት እንዲቀለን ዶማ ስላለ መርፉዕ ነው ምናምን ልንል እንችላለን አይደለ? ከዚህ በፊት ሳስረዳችሁ ግን ትክክለኛው ምክንያት ስታስረዱ ምንድን ነው መሆን ያለበት? ሙብተደእ ስለሆነ መርፉዕ ሆኗል። የረፍዕ ምልክቱ ደግሞ ማን ነው? ዶማ። ስለዚህ ዶማዋ ረፍዕ ላይ እንደሆነ የምታመላክት ናት እንጂ ረፍዕ ላይ እንዲሆን አታደርግም። ገብቷችኋል? የአገላለጽ ልዩነት ነው ይሄ። አገላለጹ ካልገባችሁ ችግር የለውም። ከዚህ በፊት በገባችሁ ያዙት፣ ሌላ ጊዜ በደንብ ይብራራላችኋል። ወፊል አምሲለቲ ደግሞ ምሳሌዎች ላይ አሰላሰቲ ሶስቱ አሳኒቲ ሶስቱ ነው። ቀጣዩ ላይ ደግሞ መንሱበቱን መንሱብ ናቸው አይደለ? ምክንያቱም አልማኡ ምናምን የነበረው ቀጣይ ላይ ምንድን ነበረ ሆኖ ያየ ነው? አልማአ በፈትሐ ሆኖ ሊአነ ኩለ ሚንሃ ሁሏም መፍዑሉን ብሂ መፍዑል ብሂ ስለሆኑ ማለት መፍዑል ብሂ ምንድን ነው? ድርጊት ተቀባይ። መፍዑል ብሂ ሆኖ ደግሞ አረፍተ ነገር ውስጥ መንሱብ እንደሚሆን ከዚህ በፊት በነበሩ ደርሶቻችን አይተናል። ስለዚህ የአረብኛ ቋንቋ ላይ ትንሽ ከዚህ በፊት ያለፈውን የማትከታተሉ ከሆነ ትርጉም የለውም። አሁን ለምሳሌ ፊቅህ እየተማራችሁ ያለፈው ቀጣዩ ላይ ማለት ይሄ ቀጣዩ የሚመጣው ያለፈው ላይ ይደገፋል። ግን ባትማሩትም ትንሽ ስትቀሩት ሊገባችሁ ይችላል። ለምሳሌ ኪታቡ ጦሃራ አለ። ኪታቡ ጦሃራ የተማረ ሰው ኪታቡ ሶላት ላይ ይጠቅማል ኪታቡ ጦሃራ መማሩ። ግን ኪታቡ ጦሃራ ሳይከታተል ኪታቡ ሶላት ቢማር ኪታቡ ሶላት ትንሽ ነገር ላይገባው ይችላል እንጂ አብዛኛው ይገባል አይደለ? ሶላት አሰጋገድ ነው። ጦሃራን አወቅም እንጂ ሶላት ያውቃል። ገብቷችኋል አይደለ? ግን እዚህ ላይ ግን ያለፉትን ደርሶች ተከታትላችሁ ካልመጣችሁ እዚህ ላይም ያስቸግራል። ምክንያቱም አሁን እያወራ ነው አይደለ? ምክንያቱም መንሱብ ከሆነ መርፉዕ መፍዑል ቢሂ ከሆነ ድርጊት ተቀባይ ከሆነ ሁሌ መንሱብ ነው አልኩኝ። ይህንን አልከልሰውም፣ ባለፈው ተምረነዋል። ይሄ ካልገባችሁ ደግሞ እዚህ የማወራው ነገር ሌላ ተአምር ነው የሚሆንባችሁ። ስለዚህ ያለፉትን ደርሶች በደንብ መከታተል አለባችሁ። ይሄ ኪታብ ነሑን ቀላል አድርጎ ነው የሚያቀርበው፣ በዘመናዊ አቀራረብ የሚያቀርበው። ምክንያቱም ዘመናዊ ትምህርት የተማሩ ሰዎች ቋንቋ ሲያስተምሯቸው እንዴት ነው የሚያስተምሩት? ምንባብ ያነቡላችኋል። ከምንባቡ በኋላ ምንድን ነው የሚያደርጉት? ምንባቡን ትወያያላችሁ። ከዛ ምንባብ የሚወጡ የግራመር ትምህርቶች ወይ የሰዋሰው ትምህርቶች ትማራላችሁ። ይህም አቀራረቡ እንደዛ ነው። ስለዚህ ይህንን ተጠቅማችሁ ከስር ከስሩ ተከታተሉ። ካልሆነ ትርጉም የለውም፣ መደጋገሙም ትርጉም የለውም። እሺ፣ ወደ ደርሳችን ስንመለስ ወለዚ ያ የዱሉ የሚያመላክት አላ ነስቢሃ መንሱብ መሆኗን የሚያመላክታት ውጁዱል ፈትሐቲ ፈትሐ መኖሩ ነው። ፊ አኺሪ መጨረሻ ላይ ኩል እያንዳንዷ መጨረሻ ላይ ምን አለ? ፈትሐ አለ። ፈትሐ መኖሩ ደግሞ ወደ ምን ያመላክታል? መንሱብ መሆኗን ያመላክታል። ወፊ ልአምሲለቲ ሰላሰቲ አሳሊሰቲ ሶስቱ ምሳሌዎች ሶስተኛዎቹ ሶስቱ ምሳሌዎች ላይ ደግሞ መጅሩረቱን ጀር ሆነዋል። እኛ ቅድም ምን ብዬ ገለጽኩት? መክፉድ ብዬ ገለጽኩት። ኸፍድና ጀር አንድ ነው ትርጉም። እሺ፣ መጅሩር መክፉድ አንድ ነው።
لأن كلا منهما እያንዳንዳቸው مسبوق ተቀድሞ ስለመጡ بحرف جر በ حروف الجر ተቀድሞ ስለመጡ ይህንንም አይተናል። ትዝ ቢላችሁ ከሆነ ከዚህ በፊት ደርስ ስንማር خفض የሚያደርጉት እነማን ናቸው? ስም ላይ جر የሚያደርጉ خفض የሚያደርጉ ነገሮች አሉ። እነሱ ተቀድሞ ከመጡ ስምን ምን ያደርጉታል? خفض ያደርጉታል ወይ جر ያደርጉታል? خفض ወይ جر ማለት ምንድን ነው? كسرة ነው ብለን አይደል? ለምሳሌ ሰባተኛው፣ ስምንተኛው፣ ዘጠነኛው ብታዩ إلى الطائر في الماء عن الحصان። አሁን إلى في عن የሚባሉት ምን ናቸው? እነዚህ حروف الجر ስምን ምን የሚያደርጉት ናቸው? مجرور የሚያደርጉት ናቸው። እሺ፣ والذي يدل ያ የሚያመላክተው على جرها مجرور መሆኗን የሚያመላክት وجود الكسرة كسرة መኖሩ ነው። في آخر መጨረሻ كل منها እያንዳንዳቸው መጨረሻቸው ላይ ምን መኖሩ ነው? كسرة መኖሩ ነው ማለት ነው። ምክንያቱም الماء الحصان ስትል كسرة አለ። وبذا በዚህ እኮ نرى እናያለን هذه الأسماء ስሞቹ ሁሉ قد تغيرت ተቀያየረች أواخرها መጨረሻዋ أواخرها መጨረሻዋ من الرفع ከ رفع إلى النصب ወደ نصب ثم إلى الجر ከዛ ወደ جر ቅድም እንዳልኳችሁ ማለት ነው። ስለዚህ እነዚህ ስሞች الماء الحصان ምናምን የሚሉት መጀመሪያ ضمة ነበሩ፣ ከዛ فتحة፣ ከዛ كسرة ሆኑ። ስለዚህ ከምን ከምን ተቀያየሩ? መጀመሪያ رفع ላይ ነበሩ፣ ከዛ نصب ላይ ሆኑ፣ ከዛስ جر ላይ ሆኑ ማለት ነው። ስለዚህ መቀያየራቸውን አየን። ይሄ መቀያየር ምን ይባላል? ይሄ መቀያየር ምን ይባላል? ضمة የነበረው فتحة ሲሆን ከዛ كسرة ሲሆን ምን ይባላል? إعراب ይባላል ማለት ነው። وإذن እንግዲያውስ አለ فلا بد أن تكون معربة የዛን ጊዜ معرب ይባላል። ይኸው ሂደቱ መቀያየሩ ምን ይባላል? إعراب ይባላል። ያ የሚቀያየረው ደግሞ ምን ይባላል? معرب ይባላል። ለምሳሌ الماء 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 ብሎ ተቀያይሯል አይደለ? ስለዚህ ماء የሚለው ቃል ምንድን ነው ማለት ነው? معرب ነው። معرب ነው ምን ማለት ነው? إعراب ይቀበላል። إعراب ይቀበላል ማለት በእኛ አማርኛ ምን እንለዋለን? መቀያየር ይችላል። ገባችሁ አይደለም? እሺ፣ والكلمات ቃላቶች። አሁን ስለ ስሞቹ ገልጾ ከጨረሰ ወደ ፊዕሎቹ ሊገባ ነው። والكلمات ቃላቶች يوقد وتزحف وتورق የሚሉት ደግሞ في الأمثلة ምሳሌዎች ላይ القسم الثاني ሁለተኛው ምሳሌ ላይ፣ ምክንያቱም እኔ ኪታብ ላይ እንደምታዩት በቀኝ በግራ አድርጎ ነው የጻፈው። እናንተ ላይ እንጃ። በቀኝ የጻፈው ምንድን ነው? ምኑ ነው? ስሞቹን። በግራ የተጻፉት ምሳሌዎች የማን ናቸው? የፊዕሎች ናቸው ማለት ነው። في الأمثلة القسم الثاني أفعال مضارعة። أفعال مضارعة ምንድን ናቸው? فعل مضارع ናቸው። فعل ለስንት ነበር የከፈልነው? ደርስ ላይ ለስንት የከፈልነው? ለሶስት አይደለም? ምን ምን ብለን የከፈልነው? ماضي፣ مضارع ና أمر። ስለዚህ ከነዚህ ውስጥ መቀያየር የሚችለው የትኛው ነው? مضارع ብቻ ነው። ماضي አይቀየርም፣ أمر ም አይቀየርም። መቀየር የሚችለው ማን ነው? مضارع። ባጭሩ إعراب መቀበል የሚችለው ማን ነው? مضارع ብቻ ነው። ماضي ና أمر አይቀበሉም። وهي እሷ እኮ في الأمثلة الثلاثة ሶስቱ ምሳሌዎች ላይ الأولى መጀመሪያ ላይ የመጀመሪያው ሶስቱ ምሳሌዎች ላይ من هذا القسم ከዚህ مرفوعة مرفوع ናቸው። لخلوها የጸዳች ስለሆነች من النواصب منصوب የሚያደርግ ነገር والجوازم جزم የሚያደርግ ነገር። ስለ فعل مضارع ደግሞ ቀርተናል። فعل مضارع ፊት ለፊቱ ምንም ነገር ካልገባ ምንድን ነው የሚሆኑት? مرفوع ይሆናሉ አይደለ? ስለዚህ نصب የሚያደርግም جزم የሚያደርግ ነገር ስላልገባባቸው ፊዕሎቹ ሁሉ ምን ሆነዋል? مرفوع ሆነዋል። يوقد ከዛ ምን አለ? تزحف وتورق መጨረሻቸው ሁሉ ምንድን ናቸው? ضمة። ضمة ደግሞ የማን ምልክት ነው ብለናል? የ رفع። رفع ላይ ነው ያሉት። ለምንድን ነው رفع የሆኑት? ፊት ለፊታቸው ምንም ነገር ስላልገባ። ይሄም ያለፈ ደርስ ነው። والذي يدل ያ የሚያመላክተው እኮ على رفعها رفع ላይ እንደሆነች የሚያመላክተው وجود الضمة ضمة ላይ መሆኗ ነው። ضمة መኖሩ ነው። في آخر كل منها እያንዳንዳቸው መጨረሻቸው ላይ ضمة መኖሩ ነው። وفي الأمثلة الثلاثة ሶስቱ ምሳሌዎች ላይ الثانية ሶስት ምሳሌ ሆኖ ሁለተኛው ማለት ነው። منصوبة منصوب ሆኗል። لدخول لن لن ፊት ለፊታቸው ስለገባ የትኞቹ ምሳሌዎች ናቸው? لن يوقد፣ لن تزحف፣ لن تورق የሚሉት ማለት ነው። ፊት ለፊታቸው لن ስለገባ ምን ሆኗል? منصوب ሆኗል። ምክንያቱም لن فعل مضارع ላይ ስገባ ከዚህ በፊት በተማርነው ደርስ መሰረት لن ከገባ ምን ያደርጋል? منصوب ያደርጋል። እሺ عفوا። والذي يدل على نصبها منصوب መሆኗን የሚያመላክት وجود الفتحة فتحة መኖሩ ነው። في آخر መጨረሻ كل منها መጨረሻቸው ላይ فتحة መኖሩ ነው። وفي الأمثلة الثلاثة ሶስቱ ምሳሌ ላይ ደግሞ الأخيرة የመጨረሻዎቹ ሶስት ምሳሌ ላይ مجزومة ጀዝም ላይ ነው ያሉት። لدخول ስለገባባት أداة الجزم عليها ጀዝም የሚያደርግ ነገር ስለገባ وهو እሱ ነው። ጀዝም ያረጋት ደግሞ ማን ነው? እሱም እዚህ ጋር ያየነው لم يوقد፣ لم يزحف፣ لم تورق። ያው የመጨረሻውን የሸዳ ያረኩት ሸዳ የለውም እንድታዳምጡት ያው ሱኩን እንደሆነ እንድታስተውሉት ብዬ ነው። والذي يدل የሚያመላክተው على جزمها መጅዙም መሆኗን የሚያመላክተው وجود السكون ሱኩን ስላለ ነው። في أواخرها መጨረሻዋ ላይ ምን ስላላት ነው? ሱኩን ስላላት ነው። وبذا በዚህ አለ نرى እናያለን أن هذه الأفعال እነዚህ ፍዕሎች قد تغيرت ተቀያይራለች። أواخرها የመጨረሻዋ ተቀያየረ። من الرفع ከረፍዕ ረፍዕ ማን ነው? ዶማ ከዶማነት ማን ነው? إلى النصب ወደ ነስብ ነስብ ማን ነው? ፈትሓ። ثم إلى الجزم ከዛ ወደ ጀዝም ተቀያየረ። እሱም ስኩን ማለት ይህን ሁሉ አሁን ያወራነው እኮ ቅድም መጀመሪያ ላይ ያብራርቸዋለሁ። وإذن እንግዲያውስ لا بد أن تكون معربة የዚህን ጊዜ ምንድን ናቸው? ሙዕረብ ናቸው ማለት ነው። ስለዚህ ምሳሌውን ርዕስ አብራራን። ርዕሱን አካሄዳችን እየተከታተላችሁ ሁሌ ርዕሱን አብራራሁላችሁ፣ ምሳሌውን አብራራን፣ ከዛ ኪታቡ ራሱ ምሳሌዎችን አብራራን። አሁን القواعد አለቀ ማለት ነው። ቀዋዒድ ማለት ምንድን ነው? ከነዚህ ሁሉ እስካሁን ካየነው ነጥቦች እናውጣ፣ ህጉን እንማር ማለት ነው። አይተነዋል ህጉንም እኮ ግን በእንትን አድርጎ በአራት ማዕዘን ውስጥ አድርጎ የሶስት ህግ እናያለን ማለት ነው። 31ኛው፣ 32፣ 33። ስለዚህ ኪታቡን ከጀመርነው እስካሁን 30 ህግ ተምረናል ማለት ነው። አሁን 31፣ 32፣ 33ኛው እናያለን። 31ኛው ምን ይላል? الأحوال ሁኔታዎች التي ያቺ تعتري የምትሰፍር ማለት ነው። أواخر الكلمات የአንድ ቃል መጨረሻው ላይ المعربة መቀያየርን የሚቀበል ቃል ሙዕረብ የሆነ ማለት ነው። أربع አራት ናቸው። አንድ ቃል መጨረሻው መቀያየር የሚችል ከሆነ ሙዕረብ መሆን የሚችል ከሆነ እነዛ የሚቀያየሩት ነገሮች ስንት አይነት ናቸው? ስንት አይነት ናቸው? አራት ናቸው። ወይ እነሱ እነማን ናቸው? الرفع አንደኛው ነው። ከዛ والنصب ነስብ አለ። ከዛ والجر والجزم ጀዝም አለ ማለት ነው። وتسمى እነዚህ ደግሞ ምን ይባላሉ? አራቱ أنواع الإعراب። እነዚህ ምን ይባላሉ? የኢዕራብ አይነቶች ይባላሉ። ገባችሁ አይደለም? ረፍዕ፣ ነስብ፣ ኸፍድና ጅዝም። 32ኛው ህግ علامات ምልክት الإعراب የኢዕራብ ምልክቶች الأصلية አላየችሁ ዋናዎቹ أربع አራት ናቸው። የኢዕራብ ዋና ምልክቶች ስንት ናቸው? አራት ናቸው። ወይ እነሱ እነማን ናቸው? الضمة والفتحة والكسرة والسكون። አሁን ምንድን ነው ቅድም የኢዕራብ አይነቶች ነው ያለው። የኢዕራብ አይነቶች ስንት ናቸው? አራት። አሁን እነማን ነው ያለው? የኢዕራብ አይነት አይደለም ያለው። የኢዕራብ አይነቶች አሉ አይደለ? የእነሱ ምልክት ስንት ናቸው? አራት። እነማን ናቸው? ضማ፣ ፈትሐ፣ ከስራና ስኩን። وينوب ምትክኑ ይመጣል عنها ለነሱ علامات ምልክቶች أخرى ሌሎች تذكر ትወሳለች في مواضعها በስፍራዋ ይመጣሉ። ስለዚህ አሁን የረፍዕ ምልክት ከዚህ በፊት ደርሱ ስንጀምር النحو الواضح ትዝ የሚላችሁ ከሆነ ዶማ ስናይ ምንድን ነው ያልኳችሁ? ለጊዜው ረፍዕን ስናይ ምንድን ነው ያልኳችሁ? ረፍዕ ዶማ ነው ብያችኋለሁ አይደለ? ነስብ ደግሞ ምንድን ነው ብያችኋለሁ? ፈትሐ። አያችሁ፣ ለጊዜው ለማቅለል ነው ብያችሁ ነበር ትዝ የሚላችሁ ከሆነ አያችሁ። ስለዚህ የረፍዕ ዋና ምልክት ማን ነው? ዶማ ነው። ሌሎች ምልክቶች ሊኖሩ ይችላሉ አሉም እንጂ ይመጣሉ በቦታቸው እናያቸዋለን። ስለዚህ የረፍዕ ምልክት ማን ነው? ዋናው ምልክት ማን ነው? ዶማ። ሌሎች ምልክቶች ግን አሉ፣ በኋላ እናያቸዋለን። ስለነሱ አትጨንቁ። የነስብ ዋናው ምልክት ማን ነው? ፈትሐ። ሌሎችም ግን ምልክቶች አሉ፣ እናያቸዋለን። የኸፍድ ዋናው ምልክት ወይ የጀር ማን ነው? ከስራ። ሌሎችም አሉ። የጀዝም ዋና ምልክት ማን ነው? ስኩን። ሌሎችም አሉ። እሺ 33ኛው ህጋችን እንይ። الرفع ረፍዕ እኮ والنصب ነስብ يشتركان የጋራ ናቸው። في الأسماء والأفعال ስምና ፍዕል ላይ የጋራ ናቸው። ምን ማን ነው? ስምና ፍዕል ላይ ማን አሉ? ረፍዕም አለ ነስብም አለ። ገባችሁ አይደለ? والجر ጀር ግን يختص بالأسماء ስሞች ላይ ብቻ ነው። አሁን الماء الحصان የሚለው ትዝ የሚላችሁ ከሆነ ዶማም ተቀብሏል፣ ፈትሐም ተቀብሏል፣ ከስራም ተቀብሏል። يوقد ምናምን የሚሉት ግን ከስራ ተቀብለዋል? አልተቀበሉም። ስለዚህ ጀር ማን ላይ ብቻ ነው የሚታየው? ኢስም ላይ ብቻ ነው የሚታየው። كما يختص እንደሚለየው الجزم ጀዝም بالأفعال በፍዕሎች ላይ። ጀዝም ደግሞ ስኩን አለ። ስኩን ደግሞ ማን ላይ ብቻ ነው የሚገባው? ፍዕል ላይ ነው። አሁን الماء ብለናል።
الحصان ከዛ الماء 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 ብለን አይደለ? الماء የሚል ግን የለም አይደል? በሱኩን። ስለዚህ ሱኩን ጀዝም ለማን ነው? ለፊዕል ብቻ ነው። يوقد የሚለው ግን يوقد አል፣ ከዛ يوقد አል፣ ከዛ يوقد በሱኩን ብለናል። ስለዚህ ምን አለ? የኢዕራብ አይነቶች አራት ናቸው። ሁለቱ የጋራ ናቸው። ኸፍድ ግን የማን ብቻ ነው? የስም ብቻ ነው። ጀዝምስ የማን ብቻ ነው? የፊዕል ብቻ ነው ማለት ነው። ኢንሻአላህ እዚህ ጋር እናቆመዋለን። ቀጣይ ላይ ጥያቄዎችን እንሰራለን። የ21ኛው ጥያቄ ቀጣይ ላይ እንሰራዋለን። ይሄ ያው እስካሁን ያየነው ትምህርቱን ተምረነዋል። ኢንሻአላህ ወላሁ አዕለም። ወሰለላሁ ዐላ ነቢና ሙሐመዲን ወዐላ አሊሂ ወሰህቢሂ አጅማዒን።